እንደምን አላችሁ ተመልካቾቻችንና አድማጮቻችን። ይህ በአዮቢ.com ተዘጋጅቶ የቀረበ የ SQL Server Integration Service መማሪያ chapter 5 ነው። በዚህ ክፍል የምናየው የመጀመሪያው ምንድን ነው? Data ችንን transform ስናደርግ sort ማድረግ እንዴት እንችላለን የሚል ነው። ለምሳሌ A C D ተብሎ እና B ተብሎ data ከተቀመጠ ይህንን A B C D ብሎ እንዲያመጣልን data ችንን ማድረግ sorting ይባላል ማለት ነው። ወይም ደግሞ revert እንዲያደርግልን ከፈለግን ደግሞ ይሄኛውም ሌላ sorting እየተባለ ይጠራል ማለት ነው። ሌላ ሁለተኛው የምናየው በዚህ ላይ ምንድን ነው? ለምሳሌ እዚህ ጋር እንደምታዩት ስንት record አለን? አራት record አለን። ከአራቱ ውስጥ ሁለት ሁለቱን እስኪ randomly ውሰድ ብንለው መጀመሪያ ላይ ምናልባት A ና D ን ሊያመጣ ይችላል። ሁለተኛ run ስናደርገው ደግሞ B ና D ን ሊያመጣ ይችላል። እንዲህ እያደረገ row sampling ማለት ካሉት collection of rows sample እንዲወስድላችሁ ብትፈልጉ በቁጥር ሁለቱን ብቻ ልትሉት ትችላላችሁ። አይ እኔ በ percentage ነው፣ ለምሳሌ 10% ኡን እስኪ ከዚህ አምጣ ብትሉት ደግሞ ምን ይባላል? Sample percentage እየተባለ ይጠራል ማለት ነው። ከዚህ በተጨማሪ union all የሚል እናያለን ማለት ነው። ስለዚህ በዚህ ክፍል የምናየው ምንድን ነው? Sort፣ row sampling፣ sampling percentage እና union all የሚባሉትን እናያለን ማለት ነው። በትክክል እንድታዳምጡኝ ያው ጠይቃችኋለሁ። ሌላው ደግሞ ዩኒየን የሚባለው ምንድን ነው? ዩኒየን ማለት ምን ማለት ነው? አንድ data እዚህ ጋር ቢኖረንና ሌላ data እዚህ ጋር ሌላ source እንደዚህ ቢኖረን እነዚህን ሁለቱን አንድ ላይ merge አድርጎ የሚያመጣልን ከሆነ ይሄ ዩኒየን ይባላል ማለት ነው። እነዚህን ነው የምናየው ማለት ነው ዛሬ። ስለዚህ መጀመሪያ row sampling እንዴት እንደምንሰራ አሳያችኋለሁ። ከዛ በኋላ ወደ የሚቀጥለው part ኣችን እንሄዳለን ማለት ነው። ይሄን ልዝጋው። ስለዚህ ይሄንን ማነው sorting ማለት ነው መጀመሪያ የማሳያችሁ። ይሄንን sorting ልበለው። ተመልከቱ። ይሄ ምንድን ነው ያደረኩት? Sorting ብየዋለሁ። አሁን እዚህ ጋር ልምጣ፣ data flow task ላይ ልምጣ። ተመልከቱ። እዚህ ጋር መጥቼ ይሄንን drop አደርገዋለሁ። ይሄን የሚሰራው ምንድን ነው? Sorting ነው ልበለው። Actually ይሄን በዚህ አጋጣሚ sorting ን እና ዩኒየንን አሳያችኋለሁ። ከዛ በኋላ በደንብ understand ታደርጉታላችሁ ማለት ነው። Okay፣ ይሄን እዚህ ጋር መጣው። እዚህ ጋር ልምጣና ምን አደርጋለሁ? መጀመሪያ data source ኡን specify አደርግለታለሁ። Data source ኡን specify ለማድረግ OLEDB ከ SQL Server ነው የምወስደው ካልኩት double click አደርገዋለሁ። ከዚህ ነው የምፈልገው። ከዛ በኋላ student ነው የምፈልገው አልኩት። አሁን ይሄንን okay ልበለው። ከ student ወደ text file መውሰድ ብፈልግ ማለት ነው። ስለዚህ other destination የሚለው ላይ መጥቼ flat file destination እለዋለሁ። ተመልከቱ፣ እንዲህ ያደረግኩት flat file ኡን የት ላይ ላስቀምጥልህ ይለኛል። ይህንን okay ትሉታላችሁ። ባለፈው ጊዜ ስላሳየኋችሁ ብዙ አልደግመውም። Connection manager ትሰጡታላችሁ። ለምሳሌ student connection የሚባል connection manager ስጥልን እንለዋለን። File name ኡን ደግሞ stud file ልበለው። ባለፈው ጊዜ student file የሚል አለኝ። Stud file sorted የሆነ ማለት ነው። እንዲያስቀምጥልኝ ፈለግ okay እለዋለሁ። ከዛ በኋላ mapping ኡን አሳየውና perfect። ይሄ ማለት ነው ከዚህ ወደዚህ move ያደርግልኛል፣ mapping ኡን እንዳለ ይጠብቅልኛል ማለት ነው። አሁን እዚህ ጋር ለየው right click ላድርገው፣ ተመልከቱ። Enable data task ልበለው። መስመሯን መጀመሪያ መንካት አለብኝ። Right click enable data viewer እለዋለሁ። Run ላድርገው። Enable data viewer ስለው ምን ይሆናል ማለት ነው? በስሙ sort አይደለም። አሁን እንደምታዩት first name ኡ sorted አይደለም። Sorted ሳይሆን ነው move እያደረገ ያለው ማለት ነው data ውን። Okay፣ እኔ ግን የምፈልገው ምንድን ነው? Data ውን sort እንዲሆን ብፈልግ ምን አደርጋለሁኝ? መጀመሪያ ይሄንን disable አደርገዋለሁ። ከዛ በኋላ sort የምትል tool አለች። ምንድን ነው የሚያደርግልን ማለት ነው? Row ውን sort ያደርግልናል ማለት ነው። እሷን እፈልጋታለሁ ከዚህ ከ tool ውስጥ። እዚህ ውስጥ ምን የምትላለችኝ? Sort የምትላለች። ከዛ ምን አደርገዋለሁ? ይሄን move አደርገዋለሁ። ከዚህ ጋር connect አደርገዋለሁ። Double click አደርጋትና በምኑ ነው sort ማደርግልህ ይለኛል። First name ኡን sort አድርግልኝ ከ A ወደ B ስትሄድ አልኩት። ከዛ በኋላ ይሄንን አምጥቼ connect አደርገዋለሁ። ተመልከቱ አሁን እንዴት እንደሚሆን። እዚህ ጋር ልምጣና እዚህ ጋር ያለው መጀመሪያ ላይ ማለት ነው። ይሄ ላይ enable data፣ ይሄ ማለት ገና sort ሳይደረግ ማለት ነው። ይሄ ደግሞ sort ከተደረገ በኋላ ማለት ነው። ተመልከቱ። ይሄ ደግሞ sort ከተደረገ በኋላ፣ sorry፣ ይሄ ደግሞ sort ከተደረገ በኋላ ቢሆን እስኪ እናያቸው። Run ላድርገው፣ ተመልከቱ። Sort ከመሆኑ በፊት እንደዚህ ነው የሚመጣው። እንደምታዩት ዮሴፍ ከመጀመሪያ ነው ከኤልያስ በፊት፣ መምጣት ግን የነበረበት ኤልያስ ነበር ከዮሴፍ በፊት። Okay፣ ሁለተኛው ላይ ግን sort የተደረገውን ደግሞ እንደዚህ አድርጎ ያመጣልኛል ማለት ነው። ስለዚህ sort የተደረገው ያው በ first name sort ተደርጎ እዚህ ጋር ተቀምጦልኛል። ይህንን መስራት sorting ይባላል ማለት ነው። Sorting ማለት ምን ማለት ነው? አንድ data source አለኝ። ከዛ በኋላ ይህንን data source ተጠቅሜ sort አድርጎ record ኡን move እንዲያደርግልኝ ከፈለኩ ያ sorting እየተባለ ይጠራል ማለት ነው። ይሄ sorting እየተባለ ይጠራል ማለት ነው። አሁን ከዚህ ቀጥለን የምናየው ደግሞ ምንድን ነው? በነገራችን ላይ እዚሁ ላይ አንደኛው sort እንዲሰራ፣ ሁለተኛው ደግሞ ሌላ ነገር እንዲሰራ ማድረግ ትችላላችሁ። ምን ማድረግ ትችላላችሁ? ይሄ sorting ነው። ተመልከቱ። እዚህ data flow task ላይ ልምጣና ይሄኛው sorting ነው የሚሰራው። እዚሁ ላይ ራሱ መጥቼ እንደገና ደግሞ ከ sorting ተጨማሪ ሌላ የሚሰራ፣ ለምሳሌ እንበልና sampling፣ row sampling የሚሰራ ብፈልግ፣ በዚህ በ presentation ኣችን መሰረት የሚቀጥለው row sampling ነው እና row sampling የሚሰራ ማድረግ ከፈለኩ ሌላ data flow task መፍጠር እችላለሁ ማለት ነው። ሁለት data flow task ኦችን በአንድ ጊዜ execute ማድረግ እችላለሁ። ይህንን ምን እለዋለሁ? Double click አደርገዋለሁ። ከዛ በኋላ ተመልከቱ፣ sort፣ አሁን data source ላይ እመጣለሁ። OLEDB እለዋለሁ። ከዛ ይሄን double click አድርገውና server name ህ ምንድን ነው ይለኛል። Server name የነገርኩት ከየት ነው የምፈልገው ይለኛል። ከዛው ከ student database፣ ምክንያቱም connection already ከዚህ በፊት create ያደረግኩትን connection save ያደርገዋል። ለዛ ነው። ስለዚህ እሱን የምመርጠው ማለት ነው። እንደዚህ ያደረግኩት። Okay, perfect። ስለዚህ connection manager አለኝ። አሁን ይሄ ምን የሚያደርግ ነው ማለት ነው? ይሄን data source ኡ ሄዶ ከ student የሚያመጣ ነው ማለት ነው። ከዚህ ካመጣ በኋላ ግን እኔ ምንድን ነው የፈለግኩት? ይህንን ያመጣልኝን data source percentage እንዲወስድልኝ ወይም ደግሞ sample እንዲወስድልኝ ነው የፈለግኩት። ይሄ row sampling እና percentage sampling የሚባሉ አሉ። እነሱን እንዴት እንደምትሰሩ አሳያችኋለሁ ማለት ነው። እዚህ other transformation የሚለው ላይ ስንመጣ row sampling የሚል አለ፣ ይታያችኋል። Row sampling የሚል አለ። ከዛ እዚህ ጋር መጥቼ ይሄን connect አደርገዋለሁ። Okay፣ ከዛ row sampling ስንቱን ልውሰድልህ አለኝ። 36 ላይ ያለኝ ስንቱን ልውሰድ በ randomly ወይንም ደግሞ ለምሳሌ እጣ ብትሉት ማለት ነው። ለምሳሌ አንድ እጣ የሚያወጣ ሰው እቁብ 500 ሰው ቢኖርና መውጣት ያለበት በየወሩ 10 10 ነው ከተባለ፣ ስለዚህ 10 10ሩን ብቻ አውጣ ትሉታላችሁ። Randomly 10 10ሩን ያወጣላችኋል ማለት ነው። የምታወጡት የምታገኙት column ሁሉንም ነው እንድመርጥላችሁ የምፈልጉት ይለናል። አዎ ሁሉንም ነው እንለዋለን። Okay አልኩት። ከዛ በኋላ ከዚህ ከመረጥክ በኋላ ወደ የተመረጡትን ወደ Excel file፣ ወደ text file move እንዲያደርግልኝ ፈለግኩ። እዚህ ጋር destination ኔን flat file እለዋለሁ ማለት ነው። የተመረጡትን ወደ እዚህኛው እንዳመጣልኝ። ስለዚህ ምን አደርጋለሁ? እንዲህ አድርጌ ልክ connect ሳደርገው፣ sorry፣ ወደዚህ ልምጣ። ኦ source ነው ያደረኩት በስህተት፣ destination ነው መሆን ያለበት። ምክንያቱም ከ source ወደ source አትችሉም አይደል? Logical ስለሆነ። ስለዚህ ይችን አመጣትና እዚህ ጋር click ሳደርጋት connect ያደርጋል። ለመሆኑ መምረጥ የምትፈልገው የተመረጡትን ነው ወይስ ያልተመረጡትን ይለኛል። እኔ አሁን selected ኡን የተመረጡትን እዚህ ውስጥ ወስደህ selected የሚል ፋይል ፍጠርና አስቀምጥልኝ ልበለው። ተመልከቱ። እዚህ ጋር ልምጣ። Okay ያልኩት ወደ text file ነው የሚመጣው። እዚህ ጋር ልምጣና browse ልበለው። እዚህ ጋር መጥቼ selected ልበለው። Selected students አይደለ? የተመረጡትን ተማሪዎች selected student አልኩት። Okay አልኩት። Mapping ኡን አየዋለሁ። ከዛ በኋላ perfect። ይሄ የተመረጡት 10 ተማሪ ማለት ነው። ያልተመረጡትን ደግሞ ሌላ ፋይል ፈጥሮ እዚህ ጋር ተመልከቱ። ይህንን ሪሙቭ ላድርገው እዚህ ጋር። ከዛ double click አደርገዋለሁ። ከዛ በኋላ ምን አደርገዋለሁ? አሁንም ቢሆን እዚህ ጋር መጣና connection manager ኤ ላይ እዚህ ጋር browse እለዋለሁ። እዚህ ላይ ደግሞ non selected ልበለው። አያችሁት? ሁለት ፋይሎች አሉኝ። አንደኛው የተመረጡትን የሚይዝ፣ ሁለተኛው ያልተመረጡትን የሚይዝ። ስለዚህ 36 ተማሪዎች ስላሉኝ ይሄኛው 26 ይሆናል፣ ይሄኛው ደግሞ 10 ይሆናል ማለት ነው። ምክንያቱም 10ሩን ብቻ ነው ምረጥ ያልኩት። እስኪ run ላድርገውና ላሳያችሁ። Run አደረግኩት። ተመልከቱ። Okay፣ ይሄ መጀመሪያው ነው። ቅድም ያስቀመጥኩት data viewer ነው። እዚህ ጋር ስትመጡ 10 ተማሪዎችን selected ሆነዋል፣ 26ቱን ደግሞ non selected ሆነዋል ይለኛል። እስኪ እናየው። Selected student የሚለው ላይ ስንት ተማሪ ነው ያለው? 10። ቁጠሯቸው እዚህ ጋር ያሉትን ማለት ነው፣ 10 ናቸው። ከዛ ደግሞ non selected የሚለው ደግሞ 26 ተማሪ ያለኝ ማለት ነው። ስለዚህ እንዲህ አድርጎ የሚያመጣልኝ ከሆነ ይሄ row sampling ይባላል ማለት ነው። Row sampling ማለት ነው total number of rows ያሉንን count አድርጎ የተመረጡትን ለብቻ ያልተመረጡትን ለብቻ ያመጣልኛል ማለት ነው። ግን randomly ነው የሚመርጠው። ለምሳሌ data viewer ላስቀምጥላችሁ። Data viewer እዚህ ጋር ላስቀምጥላችሁ፣ ተመልከቱ። እዚህ ጋር data viewer enable data viewer ልበለው፣ እዚህም ጋር enable data viewer ልበለው። ብዙ data viewer እንዳይበዛብን መጀመሪያው ላይ የነበሩትን data viewer ኦች ላጥፋቸው። እዚህ ጋር ያለውን ትዝ ይላችሁ እንደሆነ disable data viewer ልበለው፣ ይሄኛውንም disable ልበለው። አሁን እነዚህ የመጀመሪያዎቹ ጠፍተዋል። ሁለተኛው ላይ ያለ ይሄ ማለት ይሄኛው data flow task ላይ ያሉት ብቻ data viewer አላቸው። ይሄ non selected ነው፣ ይሄ ደግሞ selected ነው። እስኪ እናየው። Run አረኩት። የተመረጡትን እዩት። መጀመሪያ ማን ነው? ኤልያስ ተመርጧል እዚህ ጋር እና test first name 12 እና ኤልያስ ተመርጠዋል።
ከዛ ሌሎቹ ደግሞ አልተመረጡም ማለት ነው። አሁንም stop አድርጌ ድጋሜ run ባደረገው ምናልባት እነ ኤልያስ ላይመረጡ ይችላሉ። Randomly ያያችሁት አይደል? ኤልያስ የለም አሁን ከተመረጡት ውስጥ። ስለዚህ እንደዚህ የሚያደርግልን ከሆነ ይሄ ምን ይባላል ማለት ነው? Selected and non selected data viewer row sampling እየተባለ ይጠራል ማለት ነው። Row sampling የሚባለው ይሄ ነው ማለት ነው። ይሄ ማለት ነው row ውን sample ወስዶ የሚያመጣልን ማለት ነው። እንደዛ ከሆነ row sampling እየተባለ ይጠራል ማለት ነው። ሌላው ደግሞ የምናየው ምንድነው? Percentage sampling ነው። እነዚህን data viewer ኦች ላጥፋቸው፣ disable disable ላድርጋቸው። አሁን percentage ከሆነ ተመልሼ እንደገና control ላይ ሄጄ ተመልከቱ፣ እዚህ ጋር መጥቼ እንደገና ምን አደርገዋለሁ ማለት ነው። Percentage ን የሚሰራ ደግሞ አንድ data flow task መስራት እችላለሁ ማለት ነው። ስለዚህ እዚህ data flow task ላይ ልምጣ፣ double click ላድርገው፣ ተመልከቱ። ስለዚህ ምን አደርገዋለሁ ማለት ነው? Data source ላይ መጥቼ Data source ላይ መጥቼ የምፈልገው student database ላይ ሄደ ማንን እንድታመጣልኝ ነው እለዋለሁ። Student የሚለውን አምጣልኝ አልኩት። Okay፣ የ row sampling እና የ percentage sampling difference ኣቸው ምንድን ነው? Percentage በ percentage ነው። 10% ኡን ውሰድ ከዚህ ነው የምለው። ስለዚህ 10% ኡ ማለት ከ36 3.6 ማለት ነው፣ ወደ አራት አካባቢ ተማሪዎችን ይወስዳል ማለት ነው። ስለዚህ ስንት percent ልውሰድ ይለኛል። አይ 10% ከፈለኩም 5% ውሰድ እለዋለሁኝ። ከዛ በኋላ output ኡን አውጣልኝ አልኩት። ተመልከቱ። ከዚህ በኋላ ምንድን ነው የምፈልገው? ይሄንን ወስዶ text file ውስጥ እንዲጨምርልኝ ከፈለግኩኝ text file configure አድርጋለሁ ማለት ነው። ልምጣና ስለዚህ destination text file ይሆናል ማለት ነው። ተመልከቱ፣ flat file destination አልኩት። ከዛ ይህንን ከመረጥክ በኋላ ምን አድርግ ነው የምለው? እንደዚህ አድርጌ okay output ኡን selected የተደረጉትን እዚህ flat file ውስጥ ጨምር። ከዛ flat file ኡን ደግሞ configure አድርግ እለዋለሁ ማለት ነው። Sorry፣ configure አድርግ ልበለው። Okay አልኩት። Configure እያደረገ ነው። እዚህ ጋር መጣው። ስለዚህ selected percent ልበለው። አሁን የተመረጡትን selected የሆኑትን በ percentage ሊያመጣልኝ ነው ማለት ነው። ስንት እንደተመረጡ እናያቸዋለን። ስለዚህ እዚህ ጋር እስኪ በ viewer ላይ ለምሳሌ እዚህ ጋር አንድ data viewer ልጨምርለትና እዚህ አድርጌ enable data viewer አልኩት። እስኪ እናየው የተመረጡ የሚሆኑ ስንት ናቸው ማለት ነው። የ36 10% ኡ ያጠጋጋዋል ማለት ነው። I think 36 10% ማለት 1 2 3 4 5፣ maybe error ይኖረዋል። Let me see, 10% of 36, it should be 4 ነው maximum መሆን የሚችለው። ያለን total record ስንት ነው? Let me see, 36 ነው የሚለው። Let me check in here, percentage sample selected output sample selected usable. Okay, የሆነ error አለው ማለት ነው። Or ደግሞ ምናልባት move ሳደርግ እንግዲህ yeah አሁን መጣልኝ። ስለዚህ randomly 10% of the students select ያደርግልኛል ማለት ነው። 10% of the student randomly select የሚያደርግልኝ ከሆነ ይህ ምን ይባላል ማለት ነው? Percentage sampling እየተባለ ይጠራል ማለት ነው። ያልተመረጡትን ደግሞ እንደገና እንዳልተመረጡ አድርጌ ማድረግ እችላለሁ ማለት ነው። This is good. Now ተመልከቱ፣ የተመረጡት እነዚህ ናቸው። ያልተመረጠው እዚህ ጋር አለኝ። የተመረጡት እዚህ ነው። ያልተመረጠውን ደግሞ አንድ text file ልፍጠር። የተመረጡት ስንት ናቸው ብያቸዋለሁ? 10% ነው። ያልተመረጡትን ደግሞ እዚህ ጋር ልምጣና እንዲህ አድርጌ double click ላድርገው፣ new ለዋለሁ፣ okay ለዋለሁ። ከዛ browse ልበለው። እዚህ ጋር unselected non select unselected percentage ልበለውና open ልበለው። ከዛ በኋላ okay ለዋለሁ። ከዛ mapping ኡን አየዋለሁ። Good። ያልተመረጠውን ደግሞ እንደዛ ያደርጋል። ቅድም ትዝ የሚላችሁ ከሆነ የተመረጠውን ለመምረጥ የተመረጠውና ያልተመረጠውን ይለኛል። ስለዚህ አንደኛውን ስለመረጥኩ ሁለተኛ ላይ ግን ያልተመረጠውን ስመጣ ያን ምርጫ አይሰጠኝም። Already አንድ ብቻ ነው ያለው ያልተመረጠ። ስለዚህ ያልተመረጠውን እዚህ ጋር move ያደርግልኛል ማለት ነው። አሁን ለየው ተመልከቱ። እዚህ ጋር እንዲህ አድርጌ በ viewer data viewer ልጨምርበት። That will be really easier for us to see. Right click, enable data viewer. Let me see now. Okay, ይሄው ያልተመረጠ ይሄ ነው፣ የተመረጠ ይሄ ነው ይለኛል። Randomly ነው የሚመርጠው። ከዛ በኋላ የሚመረጡት ደግሞ ሶስቱ ወይም ደግሞ 3.6 ስለሆነ 36% ኡ ወደ 10% ስንወስደው ከ36ቱ ያን ያመጣልኛል ማለት ነው። አሁን ግን ምን ፈለግኩ? የተመረጡትና ያልተመረጡትን አምጥቼ እዚህ ጋር ሁለቱንም merge ማድረግ ፈለግኩ። Merge ማድረግ ደግሞ ምን እየተባለ ይጠራል ማለት ነው? Union all ይባላል። ይኸው union all። ከዛ ከዚህ ላይ አምጥቼ ተመልከቱ። እዚህ ጋር እንምጣና ይህን ነገር እንዲህ ላድርገው፣ ላጥፋው መጀመሪያ፣ sorry፣ እንዲህ ላድርገው። Oh, come on፣ ይሄን ላጥፋው፣ ይሄንም ላጥፋው። አሁን የተመረጡትና ያልተመረጡትን በአንድ ላይ merge እንዲያደርግልኝ ከፈለግኩ እንዲህ አድርጌ ያመጣዋለሁ። የትኛውን ነው የምፈልገው ይለኛል። አይ፣ ያልተመረጡ የተመረጡትን እለዋለሁ። ሁለተኛ ላይ አምጥቼ እንደገና ደግሞ እንደዚህ አደርገዋለሁ። Actually ይሄ እንደው reasonable ም ባይሆን ለአሰራር ማለት ነው። ይሄ ማለት ሁለቱንም የተመረጡትንም ያልተመረጡትንም በአንድ ላይ ነው የሚያመጣልኝ ማለት ነው። ግን ይሄ usually reasonable አይደለም። እንደዚህ አድርጎ ያመጣልኛል። የዚህን እንደው በ logical በሆነ sense ኡ ስናይ ተማሪዎችን ሴቶችን ለብቻ መርጦ ወንዶችን ለብቻ መርጦ አንድ ላይ ከዛ በኋላ unionize አድርጎ እንዲያመጣልን ከፈለግን ይሄ ዩኒየን እየተባለ ይጠራል። እንደውም ይሄንን በአንድ ምሳሌ ባሳያችሁ it will be easier። ለምሳሌ እዚህ ጋር ልምጣ፣ አዲስ ፓኬጅ ልፍጠር። ከዛ በኋላ እዚህ መጥቼ ምን ማድረግ እችላለሁ? Data flow task ጨምርለታለሁ። Double click ላድርገው። ከዛ በኋላ ምን አደርጋለሁኝ? Data source ኤ SQL Server ነው እለዋለሁ። ስለዚህ data source ኤ OLEDB ነው አልኩት። Double click አረኩት። ይህንኑ ነው የምፈልገው እለዋለሁ። Instead of viewer command ልጻፍለት። ምን እለዋለሁ? Select all from student where sex is equals to M አልኩት። Sex ኣቸው M የሆኑትን ብቻ አምጣልኝ አልኩት። እነዚህ ወንዶች ብቻ ናቸው። Okay አልኩት። አሁን ይሄ ወንዶችን ብቻ ነው የሚያመጣልኝ ማለት ነው። ተመልከቱ። ሁለተኛ ሌላ ደግሞ data source ላምጣ። ይሄ data source ደግሞ ምንድን ነው የሚያደርገው? የሚያመጣው always ወንድ ሴቶችን ብቻ ከሆነ ምን አደርገዋለሁ ማለት ነው? Select all from student where sex is equals to F እለዋለሁ ማለት ነው። አሁን F እና M የሚባል እንትኖች አሉ ማለት ነው። Select all from student where space sex is equals to፣ እስኪ እናየው። Perfect። እነዚህ ደግሞ ሴቶች ናቸው ማለት ነው። እንዲህ አድርጎ ያመጣልኛል። ከዛ በኋላ እነዚህ የመጡትን ሁለት data ዎች ምን ማድረግ እችላለሁ ማለት ነው? Unionize አድርጌ ማውጣት እችላለሁ ማለት ነው። ያኛው ወንዶችን ይዟል፣ ይሄኛው ደግሞ የሴቶችን ይዟል። እንዲህ አድርጌ ማምጣት የምችልበት ደግሞ ቴክኒክ ምን እየተባለ ይጠራል ማለት ነው? ዩኒየን ይባላል ማለት ነው። አሁን እዚህ ጋር ብናየው viewer አንድ viewer ላስቀምጥለት፣ እዚህም ጋር ሌላ viewer ላስቀምጥለት። ከዛ run ላድርገው፣ ተመልከቱ። እዚህ ጋር run ሳድርገው የመጀመሪያው ምን ያሳየኛል? ተመልከቱ። እነዚህ ወንዶች ናቸው። ተመልከቱ። Okay፣ ይሄው። ከዛ ደግሞ ሁለተኛ ላይ ይሄን click ላድርገው። ሁለተኛ ላይ የሚመጣው ደግሞ ሴቶች ናቸው። ከዛ በኋላ ሁለቱንም merge አድርጎ በዩኒየን መልክ ያወጣልኛል ማለት ነው። እንዲህ የምንሰራ ከሆነ ይሄ union all እየተባለ ይጠራል ማለት ነው። ስለዚህ በዚህ ትምህርታችን ምንድን ነው ያየነው? Record ኦችን sort ማድረግ፣ row sampling መስራት፣ sampling percentage መስራት እና union all መስራት ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህ በ iib.com ተዘጋጅቶ የቀረበ የ SSIS chapter 5 መማሪያ ነው። ስሜ ዮሴፍ አዱኛ ካሳይ ይባላል። Thank you.